ይስጥልኝ ውድ የሰበር ሚዲያ ተከታታዮቻችን፣ በያላችሁበት ሰላሙን ሁሉ እየተመኘን አሁን የደረሰንን አጭር መረጃ ይዘንላችሁ ቀርበናል። አብራችሁን ቆዩ። እንደሚታወቀው ባሳለፍነው ሳምንት በኦሮሚያ ክልል የተለያዩ አካባቢዎች ግጭቶች ተከስተው ነበር። በዛም በርካቶች ለሞትና ለእንግልት ተዳርገዋል። ታዲያ ከዚህ ጋር በተያያዘ በርካታ የኢትዮጵያ ሕዝቦች ሀዘናቸውን እየገለጹ ይገኛሉ። ከፍተኛ የመንግስት ባለስልጣናትም ከዚሁ ጋር በተያያዘ መግለጫ እየሰጡ ይገኛሉ። ክብርት ፕሬዝዳንት ሳህለወርቅ ዘውዴም በትናንትናው ዕለት በትዊተር ገጻቸው ላይ ቀይ መስመር ተጥሷል በሚል ያሰፈሩትን አጭር ጽሑፍ ይዘንላችሁ ቀርበናል። ተከታተሉን። ቀይ መስመር ተጥሷል። ክብርት ፕሬዝዳንት ሳህለወርቅ ዘውዴ በትዊተር ገጻቸው ያሰፈሩት ዘርና ሃይማኖት ለፖለቲካ ጥቅም እንዲውሉ ሲደረግ፣ ንጹሐን ዜጎቻችን በአሰቃቂ ሁኔታ ሲገደሉ፣ ሲፈናቀሉና ሲንከራተቱ ስናይ ስሜትን ለመግለጽ ቃላት ያጥራል። ለቅሶ፣ ድንጋጤና ስጋት የብዙዎችን በር አንኳኩቷል። ሀዘናቸው ሀዘኔ ወይም ሀዘናችን ነው። ለሀገርና ለሕዝብ ጥቅም ሲባል ልናሰምረውና ልናከብረው የሚገባን ቀይ መስመር ተጥሷል። ሀገራችንን ካንዣበበበት ክፉ አደጋ ለማዳን ሁላችንም ሚና አለን። የሚመለከታቸው ሁሉ የበኩላቸውን መወጣት አለባቸው። ቀይ መስመር መጣስ የለበትም እንበል። ጽሁፉ የተከታተላችሁትን ይመስል ነበር። እኛም ከእንደዚህ አይነት አስነዋሪና አሳፋሪ ተግባር እንቆጠብ የሚል መልእክታችንን እያስተላለፍን ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። የዛሬን አበቃን። መልካም ቀን ተመኘንላችሁ።